አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው ዘንድ እናገለግለው ዘንድ እርሱን በማምለክ በማመስገን ክብሩን እንወርስ ዘንድ ለክብር የፈጠረን የክብር ባለቤት አምላካችን እግዚአብሔር በዚህ ቅዱስ ስፍራ ለበረከት ስለሰበሰበን ተነግሮ ስለማያልቀው ዘላለማዊ ቸርነቱና ፍቅሩ ስሙ ለዘላለም የተመሰገነ ይሁን። ለሰው ልጆች ድነት ምክንያት የሆነች የሁላችን እናት ሰዓሊተ ምሕረት መዝገበ በረከት አቁራሪተ መዓት አፍጣኒተ ረድኤት እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ምልጃዋ በረከቷ በሁላችንም ላይ ይደርብን። የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ምልጃ ተራዳኢነት አይለየን። የተከበሩ አባታችን መላከ ስብሐት ቆሞስ አባ በርናባስ፣ የደብራችን የሰው ሃይማኖት ሰንበት ትምህርት ቤት መዘምራን፣ ማኅበረ ምእመናን ወምእመናት ሁላችሁም በቅዱስ እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን ሰነበታችሁ? ዛሬ የካቲት 16 እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ስለ ሰው ልጆች ሁሉ ከአምላኳ ከልጇ ቃል ኪዳን የተቀበለችበት ኪዳነ ምሕረት ብለን የምናከብረው የበረከት ቀን ነውና እንኳን በሰላም አደረሰን አደረሳችሁ። እሺ፣ በእግዚአብሔር ፈቃድ በሚኖረን ጥቂት የትምህርት ቆይታ ውስጥ የዛሬውን በዓል በተመለከተ እንማማራለን። ከመረጥኩት ጋር በሉ እስቲ፣ ቃል ኪዳኔን አደረግኩ። ልበ አምላክ ቅዱስ ዳዊት በመዝሙረ ዳዊት መዝሙር 88 ቁጥር 3 ላይ ቅድም በቅዳሴያችን መካከል በዜማ ሲመሰገን ሲዘመር እንደሰማችሁት ሁሉ ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኩት ጋር ወይም ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ብሎ አምላካችን ቅዱስ እግዚአብሔር ሰው ከመሆኑ በፊት በቅዱስ ዳዊት አንደበት ከ1000 ዓመታት አስቀድሞ ወደፊት ስለሚሆነው እግዚአብሔር በእናቱ በድንግል ማርያም አማካኝነት ለሰው ልጆች ሁሉ ስለሚሰጠው ተስፋና ቃል ኪዳን የተናገረው ነው። እንግዲህ በቤተ ክርስቲያን ሰባቱ ኪዳናት የሚባሉ አሉ። አምላካችን ቅዱስ እግዚአብሔር ለተለያዩ ደጋግ አባቶቻችን የሰጠው ቃል ኪዳን ማለት ነው። እንደሚታወቀው ኪዳን ማለት መሐላ፣ ውል፣ ስምምነት ማለት ነው። ኪዳን ከሁለትና ከዛ በላይ በሆኑ አካላት የሚደረግ ስምምነት ነው። ብዙ ጊዜ ኪዳን በቃል የሚደረግ ስለሆነ ቃል ኪዳን የሚል ቃል የሚል ቅጽል ተቀጽሎለት ቃል ኪዳን ተብሎ ይታወቃል። ቃል ኪዳን በሶስት ይከፈላል። አንደኛው ሰዎች ከሰዎች ጋር የሚገቡት፣ የሚያደርጉት፣ የሚሰጡት፣ የሚስማሙት ቃል ኪዳን፣ ስምምነት፣ ውል ነው። ሁለተኛው ሰዎች ከእግዚአብሔር ጋር ከፈጣሪያቸው ጋር የሚያደርጉት ውል ስምምነት ነው። ከዚህ በኋላ በደል፣ ኃጢአት፣ ክፋት አልሰራም ብሎ ወስኖ ለፈጣሪው ለመገዛት ራሱን ሲያስገዛ ይህ ቃል ኪዳን ነው። ሌላኛውና በዛሬው ዕለት በስፋት የምናየው እግዚአብሔር ለፍጥረቱ ሁሉ የሰጠውና የሚሰጠው ቃል ኪዳን ነው። የአበውን ኪዳን ስንመለከት አምላካችን እግዚአብሔር የፈጠረው ፍጥረት እንደጠፋ፣ እንደወደቀ፣ እንዳዘነ፣ ራቁቱን እንደሆነ እንዲቀር ስላልፈለገና ቸር አባት ስለሆነ መጀመሪያ የሰጠው ቃል ኪዳን ለመጀመሪያው ሰው ለአዳም ነው።
በኦሪት ዘፍጥረት ምዕራፍ 3 ከቁጥር 15 ጀምሮ እንደተመዘገበው አባታችን አዳም ከበደለ በኋላ፣ ከገነትም ከወጣ በኋላ፣ ራቁቱንም እንደሆነ ባወቀ ጊዜ ከኀፍረቱ የተነሳ በዛፍ ስር ተሸሽጎ ቅጠል አገልድሞ ነበረ። ያኔ እግዚአብሔር መውደቁን አይቶ እየፈለገው ከመጣ በኋላ ወዴት ነህ ብሎ ከጠራውም በኋላ የመጨረሻ የሰጠው ተስፋ ቃል ኪዳን ነው። አንተ ሰኮናህን፣ ያንተን ሰኮና እባቡ ይነክሳል፣ አንተ ደግሞ ራስ ራሱን ትቀጠቅጣለህ ብሎ በዲያብሎስና በአዳም አማካኝነት የሚሆነውን ጥላቻ፣ ነገር ግን በክርስቶስ ሰው መሆን የዲያብሎስን ኃይል እግዚአብሔር እንደሚቀጠቅጥለትና ዲያብሎስ ድል ተደርጎ አዳም ወደ ወጣባት ወደ ገነት ተመልሶ እንደሚገባ የሰጠው ቃል ኪዳን ነበረ። የቅዱስ ጴጥሮስ ደቀ መዝሙር ቀሌምንጦስ የተባለው ሐዋርያ ሲናገር በመጽሐፈ ቀሌምንጦስ ምዕራፍ 2 ላይ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ በ5 ቀን ተኩል ወይም 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ እግዚአብሔር ለአባታችን ለአዳም ቃል ገባለት ይላል። ይህ እግዚአብሔራዊ ቃል ኪዳን ነው። የጸና ቃል ኪዳን ነው። ሰዎች ሁሉ ተስፋ ሲያደርጉት የነበረ ቃል ኪዳን ነው። እግዚአብሔር ቃሉን አያጥፍም። የእግዚአብሔር ሰዎችም ቃላቸውን ማጠፍ የለባቸውም። ቃል ጥብቅ ነው። ቃልም ክቡር ነው። የተናገሩት ከሚጠፋ የወለዱት ይጥፋ ይላል ኢትዮጵያውያን አይደለም። ስለዚህ ቃልን መጠበቅ የክርስቲያኖች መለያቸው ነው። እግዚአብሔር የተናገረውን አላስቀረም፣ አያስቀርምም። ለአዳም የገባውን ቃል ኪዳን እግዚአብሔር ፈጸመ። ቅዱስ ጳውሎስ ሲናገር በገላትያ መልእክቱ ምዕራፍ 4 ከቁጥር 4 ጀምሮ ወአመ ተፈጸመ መዋዕለ ዕድሜሁ ፈነወ ወልዶ ዋሕደ ወተወልደ እምብእሲት አለ። ዘመኑ በደረሰ ጊዜ አለ ቅዱስ ጳውሎስ። የትኛው ዘመን? እግዚአብሔር ለአዳም የሰጠው የቃል ኪዳን ዘመን፣ አድንሃለሁ የሚለው ዘመን፣ ከልጅ ልጅ ተወልጄ አድንሃለሁ፣ ወደ ገነት እመልስሃለሁ፣ እንደወጣህ አትቀርም፣ ተስፋ እንደቆረጥክ አትቀርም፣ ራቁትህን እንደሆንክ እንደተራቆትክ አትቀርም፣ የክብር ልብስ አለብስሃለሁ ያለው ያ የእግዚአብሔር ቃል ኪዳን ዘመኑ ሲደርስ ቃል ኪዳኑ ተፈጸመ፣ ከሴትም ተወለደ፣ ከድንግል ተወለደ ማለት ነው በማለት ሐዋርያው ቅዱስ ጳውሎስ እግዚአብሔር ቃል ኪዳኑን የማያጥፍ እንደሆነ ለአባቶቻችን የሰጠውን ቃል ኪዳን እንደፈጸመ ይናገራል። ይሄ የመጀመሪያው እግዚአብሔር ለአዳም የሰጠውና አዳምና ልጆቹ በሙሉ ተስፋ ሲያደርጉት ሲጠብቁት የነበረ፣ እስከ ክርስቶስ መምጣት ድረስ ይህን ቃል ኪዳን እያሰቡ በተስፋ የቆዩበት ኪዳን ነው። ቃል ኪዳን ተስፋ ነው። እንዲህ አደርግልሃለሁ፣ እንዲህ ትሆናለህ የሚል ተስፋ ነው። ስለዚህ ቃል ኪዳን ሰዎች በተስፋ እንዲኖሩ የሚያደርግ ነው። የቃል ኪዳን ዓላማው ይሄ ነው። እግዚአብሔር ይህን አድርጉ፣ ንስሐ ግቡ፣ ተመለሱ፣ እኔም ወደ እናንተ እመለሳለሁ። በቃል ኪዳን እግዚአብሔር እንዲህ ብሎናል። ስለዚህ እግዚአብሔር በተስፋ እንድንኖር፣ እንድንጸና፣ ተስፋ እንዳንቆርጥ እንዲህ ካለ እኛ ደግሞ እሱን መስማት አለብን ብለን ከራሳችን ጋር ተመካክረን እንድንወስን እኮ ነው። ሁለተኛው ቃል ኪዳን እግዚአብሔር ለኖህ የሰጠው ቃል ኪዳን ነው። እንደሚታወቀው በምድር ላይ በኖህ ዘመን ሰው በሙሉ ሲበድል ደግ ሆኖ የተገኘው፣ ጻድቅ ሆኖ የተገኘው ኖህ ነበር። ኖህ በትውልዱ መካከል ጻድቅ ነበረ ይላል ዘፍጥረት ምዕራፍ 6ን ስናነብ። ሊቀ ነቢያት ሙሴ ታሪኩን ሲመዘግብ እግዚአብሔር ፍጥረቱን በመፍጠሩ ተጸጸተ። እግዚአብሔር የማይጸጸት አምላክ ቢሆንም በሰው ሰውኛ ቋንቋ እኛ በሚገባን መንገድ ሰዎች እግዚአብሔር እንዴት እንዳሳዘኑት፣ እንዴት እንደበደሉ ለመግለጽ ሰውን በመፍጠሩ ተጸጸተ ካለ በኋላ ስለ ኖህ ሲያስታውሰን ግን ኖህ በዚያ ክፉ ዘመን፣ በዚያ የኃጢአት ዘመን ሰዎች በሙሉ ተባብረው በአንድነት እግዚአብሔርን ባሳዘኑበት ዘመን እግዚአብሔርን የሚሰማው በጎ ሰው ኖህ ነበረ። ለትውልዱ መትረፍ ምክንያት የነበረው ሰው ኖህ ነበር ከነ ስምንት ቤተሰቡ ጋር። ታዲያ ይህ ሰው ከንፍር ውሃ ካመለጠ በኋላ ዘፍጥረት ምዕራፍ 8 ስናነብ እንደምናገኘው መስዋዕት አቀረበ ለፈጣሪው። እግዚአብሔርን አስታወሰ። ከዚህ በኋላ ዳግም ተመልሰን እንዳንጠፋ እባክህ አቅጣጫውን መንገዱን ምራን፣ ወደ ምድር ተመልሳችሁ ብዙ ተባዙ ካልከን እኛ ኃጢአተኞች ነን፣ እንበድልሃለን። አንተም ተመልሰህ በኃጢአታችን የምትቀጣን ከሆነ መባዛታችን ትርፉ ምንድን ነው ብሎ እግዚአብሔርን ጠየቀው። እግዚአብሔርም ከወዳጁ ከኖህ ጋር ቃል ኪዳን ገባ። መስዋዕቱን ተቀበለለት። እንዲህም አለ፣ እሰይም ቀስትየ በውስተ ደመና ከመ ኢያማስና ለምድር በማየ አይህ፣ ምድርን በንፍር ውሃ እንደ ዶሮ ድጋሚ እንደማልቀቅላት ቃል እገባልሃለሁ። ለዚሁም በሰማይ ምልክት የሆነ ዘንድ ቀስተ ደመና አድርጌልሃለሁ። ያቺ ቀስተ ደመና የድንግል ማርያም ምሳሌ ናት። ሰዎች ሁሉ እንዳይጠፉ እንዲድኑ ለሁሉ ከፍ ብላ የምትታየው ያቺ ቀስተ ደመና በሰማይ እንደምትታየው ሁሉ የእመቤታችን ክብሯ እንደዛ ነው እና አምላካችን ቅዱስ እግዚአብሔር ለኖህ ይህን ቃል ኪዳን ሰጠው። በዚህ ቃል ኪዳን አማካኝነት እስካሁን ድረስ ተጠብቀን እንኖራለን። ለምን? እግዚአብሔር ቃሉን ስለማያጥፍ። እኛ እናጥፋለን። በኖህ ዘመን ከነበረው ኃጢአት ይልቅ በእኛ ትውልድ ያለው ኃጢአት ይበዛል። ምን ያልተደረገ የኃጢአት መንገድ አለ? ሰው ሰውን እስከ መብላት የደረሰበት ዘመን ነው። ባልንጀራ ባልንጀራውን በመግደል ጀግንነት ሆኖ የሚቆጠርበት ዘመን እኮ ነው። በዚያ ዘመን የነበረው ሰብአ ትካት ሰብአ ሰዶም ስራ ነው። ዛሬ ያ የሰብአ ሰዶም ስራ የሰብአ ትካት ስራ እየተሰራ አይደለም። እግዚአብሔር ግን ለኖህ የገባው ቃል ኪዳን ስላለ ዳግም ብትበድሉ በንፍር ውሃ አላጠፋችሁም ስላለ ያ የእግዚአብሔር ቃል ኪዳን የጸና ስለሆነ አላጠፋንም። የእግዚአብሔር ቃል ኪዳን እንዲህ ነው። እኛ ብዙ ጊዜ ኪዳናችንን፣ ውላችንን፣ ቃላችንን እናጥፋለን። እግዚአብሔር ግን እንዲህ አይደለም። የተናገረውን የማያስቀር፣ የተናገረው ሁል ጊዜ የሚፈጽም አምላክ ነው። ቃል ኪዳኑን ስናስብ ቸርነቱን እናስታውሳለን። ቸርነቱን ስናስታውስ ደግሞ ምንም ኃጢአተኞች ብንሆን እንደሚቀበለን ተስፋ እናደርጋለን። ከዚህ በመነሳት ሁል ጊዜ ወደ ንስሐ፣ ወደ ይቅርታ፣ ወደ እግዚአብሔር ለመቅረብ ራሳችንን እናዘጋጃለን፣ ልናዘጋጅም ይገባል። የቃል ኪዳን ጥቅሙ ይሄ ስለሆነ ማለት ነው። ሁለተኛው ይሄ ነው። ሶስተኛው እግዚአብሔር ለቀደሙ አባቶቻችን ከሰጠው ቃል ኪዳን መካከል ሶስተኛው ቃል ኪዳን ለመልከ ጼዴቅ የሰጠው ቃል ኪዳን ነው። መልከ ጼዴቅ የተባለው ደግ አገልጋይና ካህን በሕገ ልቡና አስቀድሞ ሕገ ሐዲስን ወይም ሐዲስ ኪዳንን መመልከትና ማየት የቻለ አገልጋይ ነበረ። በትውልዱ መካከል እንዲያውም ለሕይወቱ ፍጻሜ ለዘመኑ ቁጥር የለውም ተብሎ የተነገረለት ሰው ነው። ማን? መልከ ጼዴቅ። ታሪኩ በኦሪት ዘፍጥረት ምዕራፍ 14 ላይ ተመዝግቧል። ይህ ሰው በህብስትና በወይን እግዚአብሔርን የሚያመሰግንና መስዋዕት የሚያቀርብ ሰው ነበረ። ከእግዚአብሔር ጋር ሁል ጊዜ የሚገናኝ ሰው ነበረ። ከዚህ የተነሳ አባታችን አብርሃም ነገስታትን ድል አድርጎ ሎጥን ከክፉዎች ማርኮ አድኖ በሚመለስበት ጊዜ እግዚአብሔር ድል ስለሰጠው እግዚአብሔርን ለማመስገን የሄደው ወደ መልከ ጼዴቅ ነበረ። ቃል ኪዳን ወደ ተገባለት ሰው ወደ መልከ ጼዴቅ። ያ መልከ ጼዴቅ የሊቀ ካህናት የኢየሱስ ክርስቶስ ምሳሌ ነው። በተለይ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 7 ሙሉ ስትመለከቱ ስለ መልከ ጼዴቅ በስፋት ዘርዝሯል። ቅዱስ ጳውሎስ የመልከ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ እንደ መልከ ጼዴቅ ክህነት አንተ ለዘላለም ካህን ነህ ተብሎ እንደተነገረ ያለ የሊቀ ካህናት የክርስቶስን አገልግሎትና የመልከ ጼዴቅን በማነጻጸር አንተ የካህናት ሁሉ አለቃ ነህ፣ እሱ ለአንተ ምሳሌ ነበረ። እሱ በህብስትና በወይን አንተን ያመሰግን ያስታኩት ነበረ። አንተ ደግሞ በህብስትና በወይን አማካኝነት ስጋህንና ደምህን ሰጠኸን እያለ ሐዋርያው ቅዱስ ጳውሎስ የመልከ ጼዴቅን አገልግሎትና ቃል ኪዳን ይናገራል። ሌላኛው ሙሴ ነው። ሙሴ ሁላችንም እንደምናውቀው ለጠፉ፣ ላለቀሱ፣ ለባዘኑ፣ ተስፋ ለቆረጡ ሁሉ መጽናኛ የነበረ ሰው ነው። ሙሴ ቤተ መንግስቱን ክብሩን ትቶ ስለ ወገኖቹ፣ ስለወደቁት፣ ሙሴ ከራሱ ይልቅ የሚመራውን ሕዝብ የሚያስቀድም ሰው ነበረ። ሙሴ ይህ ሕዝብ ከሚጠፋ እኔ አስቀድሜ ልጥፋ፣ ይህን ሕዝብ ከምትደመስሰው እኔን ከሕይወት መጽሐፍህ ደምስሰኝ የሚል ራሱን አሳልፎ የሚሰጥ ሰው ነበረ ሙሴ። ሊቀ ነቢያት ሙሴ 40 መዓልት 40 ሌሊት ጾሞ ጸልዮ እግዚአብሔር ታቦተ ሕጉን የሰጠው፣ እግዚአብሔር ትእዛዛቱን የሰጠው ሰው ነው ሙሴ። በሙሴ አማካኝነት እግዚአብሔር ለሕዝቡ ቃል ኪዳን ገብቷል። በተለይ ኦሪት ዘጸአት ምዕራፍ 20 ስንመለከት አስርቱ ትእዛዛት በሙሴ አማካኝነት ለሰው ልጆች ሁሉ የተሰጡ ቃል ኪዳኖች ናቸው። እነዚህም ብንጠብቅ እግዚአብሔር እንደሚጠብቀን፣ ሕጉ ከለላ፣ ሕጉ ጠባቂ፣ ሕጉ መጽንዒ ሆኖ እኛን እንደሚያበረታን እግዚአብሔር በሙሴ አማካኝነት ቃል ገባ። የሙሴን ቃል ኪዳን እግዚአብሔር ጠብቆ ሕዝቡ ወደ ሀገራቸው ወደ ከነዓን እስኪገቡ ድረስ እግዚአብሔር ሲጠብቃቸው ቆየ። ሌላኛው ስድስተኛው ቃል ኪዳን የዳዊት ቃል ኪዳን ነው። እግዚአብሔር ለዳዊት የሰጠው ቃል ኪዳን፣ ዳዊት ሁላችሁም እንደምታውቁት ከእረኝነት ከዝቅተኛ ስፍራ እግዚአብሔር ያነሳውና የመረጠው ሰው ነው። ለዚህ ክብር ይበቃል ተብሎ በሰው ሰውኛ ያልተመረጠ፣ በአባቱም ዘንድ እንኳን የተናቀ፣ በእሴይ ዘንድ ሳሙኤል ለንጉሥነት ከአንተ ቤት እግዚአብሔር የመረጠው ልጅ አለ አምጣ ሲለው እሴይ ያቀረበው እነ ኤልያብን ነበረ። መልከ መልካሞቹን፣ ቁመታቸው ዘለግ ያለውን፣ መልካቸው በሰው ፊት ለመቆም ለመታየት ያምራል ብሎ ያሰበውን ነበር ያቀረበው። ግን ሰው እንደሚያይ እግዚአብሔር አያይምና እግዚአብሔር እሴይ ያቀረባቸውን ልጆቹን አልመረጠም። የመረጠው ዳዊትን ነው። በግ ጠባቂውን፣ በግ በመጠበቅ ለአባቱ ለቤተሰቡ ታማኝ የሆነው ሰው በተሰጠው ጥቂት ነገር በትክክል ታማኝ ሲሆን እግዚአብሔር አብዝቶ ይሰጠዋል። ሰው የተሰጠውን ጥቂት ነገር እንዲባረክበት ታማኝነት ካላሳየ እሱም ራሱ ይወሰድበታል። ካልሰራ ያለውን ያን ባለ አንዱን መክሊት አንሱና ለባለ አምስቱ ስጡት አይደል የተባለው? በተሰጠን ነገር መጠቀም ካልቻለ ያለን ጸጋችን ያለን ክብራችን ይወሰድብናል። አሁን አንዳንዴ ስታስቡ የኛ የኢትዮጵያውያን ጸጋ የተወሰደብን አይመስላችሁ? የኛ የክርስቲያኖች ክብራችን የተነጠቅን አይመስላችሁ? ሕይወታችሁን ስታዩት፣ ማንነታችሁን ስታዩት፣ እኛ ከእግዚአብሔር በራቅን ቁጥር ክብራችን ይገፈፋል፣ ባዶነት ይሰማናል። እና እግዚአብሔር ለዳዊት የሰጠው ቃል ኪዳን የጸና ቃል ኪዳን ነው። በተለይ በመዝሙረ ዳዊት መዝሙር 131 ላይ ቅዱስ ዳዊት ሲናገር እንዲህ ይላል፣ ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ። ጌታ ሆይ ዳዊትንና የዋህነቱን ተመልከት ይላል ቅዱስ ዳዊት። ዳዊት የዋህ ነው። ዳዊትን እየው፣ የዳዊትን የዋህነትን ተመልከት። እግዚአብሔር አሁን እኛን ቢያየን በየዋህነታችን ነው ወይስ በጠማማነታችን የሆነ ይመለከታል? የኛ ውስጣችን በእግዚአብሔር ሚዛን ሲመዘን ምናልባት ማኔ ቴቄል ፋሬስ እንዳይሆን፣ ምናልባት በሚዛን ተመዝነህ ተመዝነሽ ቀለህ ቀለሽ ተገኘሽ ተገኘህ እንዳንባል ያስፈራል። ለምን? ሁላችንም የእግዚአብሔርን ቃል በሰማን ቁጥር እግዚአብሔር ፊት በቃሉ አማካኝነት እንደምንቆምና ቃሉ የሚፈርድልን ወይም የሚፈርድብን መሆኑን መርሳት የለብንም። ነዌና አልዓዛር እግዚአብሔር ፊት በቆሙ ጊዜ ምንድን ነበር የተባሉት? አልዓዛር ወደ አብርሃም እቅፍ ሄደ። ነዌ በተድላ በደስታ የነበረ ሰው ነው አይደለ? ከዛ እባክህ አብርሃም ባይሆን ጉሮሮዬን ያርስልኝ፣ አልዓዛርን ላክልኝ ሲለው፣ አይ በእኛና በእናንተ መካከል ታላቅ ገደል አለ አለ። ባይሆን ወንድሞቼን ሄዶ እንዲያስተምራቸው ወደ ምድር እንዲመለስ ፍቀድ አለ። ነቢያትን ካልሰማ፣ መጻሕፍትን ካልሰማ ከሙታን መካከል ተነስቶ ቢነግራቸው ያፌዛሉ እንጂ አይሰሙም አለ። አሁን እኮ እኛ የሆነው እንደዚህ ነው። ዳዊት ቀና ነው። ቢያጠፋም እንኳን በጥፋቱ ቶሎ የሚጸጸት ነው። ናታን፣ ነቢዩ ናታን በወቀሰው ጊዜ በአንድ ወቅት ሁለተኛ ሳሙኤል ነው፣ አንደኛ ሳሙኤል ምዕራፍ 12 ላይ እንደተመዘገበው ነቢዩ ሲወቅሰው አጥፍተሃል ሲለው በሀብታምና በድሃ ምሳሌ መስሎ ሲያስተምረው አንድ ሀብታም ባለጠጋ ሰው ነበረ። ብዙ በጎች አሉት። ወዳጁ ሲመጣ ከብዙ በጎቹ አንዱን አርዶ አወራርዶ ሊመግበው ሲገባ የድሃውን ሰው የጎረቤቱን አንዷን በግ ቀምቶ በጉልበት አረደበት እና እስካሁን ድረስ ያ ድሃ እያለቀሰ ነው ብሎ ሲነግረው፣ እንዲህ አይነት ሰው በእኔ ሀገር እኔ በምመራው ይሄ ሰው መቀጣት ይገባዋል ብሎ ፈረደ። ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ በራስህ ፈረድክ፣ ባለጠጋው አንተ ነህ፣ ድሃው ኦርዮ ነው፣ አንዷ በግ ደግሞ ቤርሳቤ ነች ብሎ ሲነግረው ወዲያውኑ አለቀሰ። ዳዊት ንስሐ ገባ። የትልቅነት ምልክት የክርስትና ግቡ ወደ ራስ ማየትና ማልቀስ ነው። ማንኛችንም እንበድላለን። ኃጢአት የለብንም ብንል ራሳችንን እናስታለን ይላል ቅዱስ ዮሐንስ። ኃጢአት የሌለበት ማንም የለም። ግን ትልቅነቱ ምኑ ላይ ነው? ኃጢአትን አምኖ ተቀብሎ ንስሐ ለመግባት መዘጋጀት ነው። ሰሎሞን ጻድቅ ሰባት ጊዜ ይወድቃል፣ እንደገና ተመልሶ ሰባት ጊዜ ይነሳል። ብንወድቅም መልሰን መታጠብ አለብን። ዳዊት ጻድቅ የሆነው ቅዱስ የሆነው እንደ ልቤ የሆነ የእሴይን ልጅ አገኘው ተብሎ የተነገረለት ለመነሳት ራሱን ከማዘጋጀቱ የተነሳና በመነሳቱ ወድቆ ባለመቅረቱ ነው። እና እግዚአብሔር ለቅዱስ ዳዊት ቃል ኪዳን ገባለት። ምን የሚል? መሐለ እግዚአብሔር ለዳዊት በጽድቅ ወኢይሔስም፣ መዝሙረ ዳዊት መዝሙር 131 ቁጥር 11 ላይ እግዚአብሔር ለዳዊት ማለ፣ አይጸጸትም ስለ መሐላው። እንዲህ ብሎ እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከሆድህ ፍሬ ዘር አስነሳልሃለሁ፣ በመንበርህም አስቀምጣለሁ። እሱ ማነው? ሰሎሞን ነው። ለጊዜው ሰሎሞን በዳዊት መንበር እንደሚቀመጥ፣ ፍጻሜው ግን የዳዊት ልጅ ክርስቶስ ከዳዊት ወገን ከእመቤታችን ከቅድስት ድንግል ማርያም እንደሚወለድ ለቅዱስ ዳዊት እግዚአብሔር ቃል ኪዳን ሰጠ። ያ ቃል ኪዳን ሲፈጸም አምላካችን ቅዱስ እግዚአብሔር በእናታችን በቅድስት ድንግል ማርያም አማካኝነት ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ እኛንም ወደ ቀደመ ክብራችን መለሰ። እንግዲህ ከዚህ በኋላ ነው ዛሬ የምናከብረው የቃል ኪዳናት ሁሉ መደምደሚያ የሆነው ሰባተኛው ቃል ኪዳን የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ለዓለም ሁሉ ቃል ኪዳን ማሰሪያና መቋጫ ነው። ዛሬ እናታችን እመቤታችን ቅድስት ድንግል ማርያም በጎልጎታ በአምላካችን በመድኃኒታችን በኢየሱስ ክርስቶስ መካነ መቃብር በምትጸልይበት ጊዜ ከአምላኳ በሥጋ ደግሞ ከልጇ ጋር የተነጋገረችበትና ስለኛና ስለ ፍጥረቱ ሁሉ ቃል ኪዳን የተቀበለችበት ዕለት ነው። ቃል ኪዳኗም ልዩ ስለሆነ በስሙ ትጠራበታለች። በቃል ኪዳኑ ኪዳነ ምሕረት እንላለን። ኪዳነ ምሕረት ማለት እመቤታችን ናት አይደለም? ስለዚህ ቃል ኪዳኑን እንደ መጠሪያ አድርጋ ቤተ ክርስቲያን ሁሉ ጊዜ በ16 ቃል ኪዳኑን በማሰብ ኪዳነ ምሕረት ብለን እሷ እየተጠራችበት እኛም ደጅ እየጠናንበት ክብር እያገኘንበት እንኖራለን። ሌሎቹ ቅዱሳን ቃል ኪዳን ቢገባላቸው በቃል ኪዳኑ ግን የተጠራ የለም። እመቤታችን ድንግል ማርያም ብቻ ናት ኪዳነ ምሕረት ተብላ የምሕረት ኪዳን የተቀበለችበት ቀን በማስታወስ በስሙ የምትጠራው። እንግዲህ ይህን ቀን ስናስብ የመጀመሪያው ቃል ኪዳን እግዚአብሔር ለሰው ሁሉ የሰጠውና አድንሃለሁ ብሎ ለአዳምና ለልጆቹ የገባው ቃል ኪዳን በእመቤታችን በድንግል ማርያም አማካኝነት ሰው ሆኖ ማዳኑ ነው። የመጀመሪያውና ዋነኛው ቃል ኪዳን ይሄ ነው፣ ድኅነተ ዓለም መፈጸሙ። ሌላው ደግሞ ወደፊት የእመቤታችን የቅድስት ድንግል ማርያምን ምልጃ፣ እናትነት፣ በረከት አምነው ደጅ ለሚጠኑ ሁሉ በእሷ ስም ስሟን ለሚጠሩ፣ እሷን ለሚያስታውሱ፣ ለሚዘክሩ፣ አማልጅን ለሚሉ ሁሉ ስሟን ጠርተው እንዳያፍሩ፣ እንዳይመለሱ፣ በስሟ እንዲድኑ ምክንያተ ድኅነት ናትና በእሷ ምክንያትነት ወደ ገነት እንድንገባ ሁላችን እግዚአብሔር የሰጠው ቃል ኪዳን ነው። የዛሬው ቃል ኪዳን ለእመቤታችን የተሰጠው ቃል ኪዳን ባይጠብቀን ኖሮ እመቤታችን አስራት ሀገሯን ሀገራችንን ኢትዮጵያና ቤተ ክርስቲያናችንን ልክ በኖህ ዘመን እንደተሰጠው እንደ ኖህ ቀስተ ደመና ቃል ኪዳኗ ቀስተ ደመና ሆኖ ባይጠበቀን ኖሮ በእኛ ኑሮ፣ በእኛ ስራ፣ በእኛ ምግባር እንኳን እግዚአብሔር ፊት ራሳችን እኮ አንዳችን ከሌላኛው ሰው ፊት ለመቆም የሚያስችል ማንነት የለንም። እውነቱ እኮ እሱ ነው። እኔ እናንተ ፊት፣ እናንተ እኔ ፊት ስራችን ቢዘረዘር ያቺ በዮሐንስ ወንጌል ምዕራፍ 8 ላይ የተመዘገበችው ዘማዊቷ ሴት ኃጢአት ሰርታለች ብለው ክርስቶስ ፊት ሲያቆሟት የሆነ ሁኔታ ታስታውሳላችሁ አይደል? ቺ በደለኛ የሙሴን ሕግ የተላለፈች በዝሙት ያገኘናት በሙሴ ሕግ እንድትወገር ሕግ ተሰርቷል፣ አንተ ምን ትላለህ አሉት። ትወገር ቢል አምላክ ነኝ ይላል፣ ግን ሰው እንዲወገር ይፈቅዳል ሊሉት ማለት ነው። አትወገርም ቢል አምላክ ነኝ ይላል፣ ግን አምላክ የሰጠውን የሙሴን ሕግ ይሽራል ሊሉት ማለት ነው። እነሱ ከሱ ክፉ ነገር ለማግኘት ለማካሰስ ነበር ያመጡት። ግን ጌታ የእያንዳንዱን ኃጢአት አይደል የዘረዘረባቸው። ያኔ ማን ነበር ንጹሕ ሆኖ የተገኘ? ማን? እሷም ኃጢአተኛ ናት፣ በኃጢአቷ ነው የመጣችው። ከሳሾቹ እያንዳንዳቸው በግንባራቸው ኃጢአታቸው እንዲጻፍ ሲደረግ እግዚአብሔርን አይደለም ባልንጀራ ባልንጀራውን ማየት አልቻለም። እርስ በርሳቸው ተፋፈሩ። ኃጢአት ያሳፍራል። የሚያሳፍር ነገር እኮ ነው ተሸክመን የምንዞረው። የሚያሳፍር ነገር ተሸክመን እኮ እግዚአብሔር ፊት ስንቆም። እግዚአብሔር እኮ ከባቴ አበሳ እኮ ቸር እኮ ነው። ቅዱስ ያሬድ አምላክ ከባቴ አበሳ፣ አምላክ ኃጢአትን አበሳን የሚደብቅ የሚሸሽግ፣ ዶሮ ጫጩቶቿን በክንፎቿ እቅፍ እንደምታደርገው ሁሉ በምሕረቱ አቅፎ በቸርነቱ ደግፎ ስለያዘን፣ እናት በልጇ እንደማትጨክነው እሱ አንተ አቡነ ወአንተ እምነ የተባለ አምላክ ስለሆነ፣ አንተ አባታችን አንተ እናታችን ነህ የተባለለት አምላክ ስለሆነ ስለሚራራልን እንጂ ስለኛ ስራ እኮ አይደለም። እንኳን ለአገልጋይነት ለተገልጋይነት የሚበቃ ሕይወት አለን እንጃ፣ እግዚአብሔር ያውቃል። ሁላችን የሚመረምር እሱ ስለሆነ የሆነ ሆኖ እኛ ጠፍተን እንዳንቀር እግዚአብሔር ስለሚሻ በእናቱ በቅድስት ድንግል ማርያም አማካኝነት ዛሬ ለሁላችን ተስፋ፣ በረከት፣ ድህነት ቃል ኪዳን የተሰጠበት ቀን ነው። በዚህ ቀን ቅድስት ድንግል ማርያም በቃል ኪዳኗ ካስማረቻቸው ቅዱሳን መካከል የሚታሰበው አንዱ በላዔ ሰብእ ነው። ሰው በላተኛው በመጠሪያ ስሙ ስምዖን ይባላል። በግብሩ ስሙ ደግሞ በላዔ ሰብእ ይባላል። ስምዖን እንግዳ ተቀባይ፣ ሕገ እግዚአብሔርን ጠባቂ፣ አብርሃማዊ ሕይወት የነበረው ሰው ነበር። በጣም የሚራራ ሰው ነበር። የመጀመሪያው ሕይወቱ ያለ እንግዳ የማይበላ ሰው ነበር ስምዖን። አንድ ቀን ሰይጣን ቀናበት። ይገርማል። ሰይጣን ሁሉ ትንሽ የምትሆን መልካም ስራ ለመስራት ስትሞክሩ ይቀናል። ያኔ በመንገዳችሁ እንቅፋት ያስቀምጣል። በተለያየ መንገድ እናንተ በምታውቁትም በማታውቁትም ሁኔታ ለማሰናከል፣ ተስፋ ለማስቆረጥ፣ ከዚህ ዓላማ እንድትወጡ ለማድረግ የማይፈነቅለው ድንጋይ የለም እና በስምዖን ላይ ሰይጣን ቀናበትና አንድ ቀን እንግዳ መስሎ ዲያብሎስ ወደ ቤቱ መጣ። የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል ቅዱስ ጳውሎስ፣ የዲያብሎስን ክፋት ለመናገር ማለት ነው። እና እንግዳ መስሎ ሲመጣ የተለመደውን መስተንግዶ አቀረበለት፣ ቤቱ ያፈራው። አይ እኔ ምግብ አልበላም። ከባድ እኮ ነው እንዲህ አይነት እንግዳ። ምን ትሉታላችሁ? እርቦታል ብሎ ምግብ ቢያቀርብ ምግብ አልበላም፣ መጠጥ ቢያቀርብ መጠጥ አልጠጣም። እሺ ታዲያ ምን ላድርግ? ከዛ በሬ ወይፈን አመጣ፣ አረደለት። እንደው ስጋ ከተሻለው ነው፣ አይ እሱንም አልበላም አለ። እሺ ልጅህን እረድልኝ አለ። አሁን ይህ ከባድ፣ ማን ሊያደርገው ማድረግ አይደለም ማን ሊያስበው ይችላል? አሰበ። አብርሃምን አስታወሰ። ያ የቀደመው ሰው አብርሃም፣ አበ ብዙኃን የተባለው ሰው አብርሃም እኮ ከፈጣሪው ጋር የታረቀውና እውነተኛ ሆኖ ስሙ ሲነገርለት የኖረው ልጁን ስለሰዋ ነው። አያችሁ፣ የአብርሃምን ቃል ኪዳን አስታወሰ። አንድ ልጁን በ100 ዓመቱ ያገኘውን ይስሐቅን ሳይሳሳ ለፈጣሪ ስለሰጠ እኮ ነው አብርሃም አብርሃም ሲባል የኖረው። አሁን በልጄ ምክንያት ከፈጣሪ ልጣላ ነው አለና ልጁን አረደለት። ለማን? ለዲያብሎስ። ባለማወቅ እንግዳ በማስተናገድ ስም ማለት ነው። ይኸው የሰይጣን ስራ። ያኔ ሲያቀርብለት አንተ ካልቀመስክ አልበላም አለ። በጣም ከባድ ነው። በመንፈሳዊ ሕይወት ውስጥ በአገልግሎት ውስጥ ስትኖሩ እንዲህ ባልጠበቃችሁት መንገድ ሰይጣን ግን ይፈትናል። በጣም በከባድ ሁኔታ እንዲህ ነው ተብሎ በማይገለጥ መንገድ።
የራሱን ልጅ ስጋ ሊቀምስ ነው ማለት። ወዲያውኑ እሱ ደስ ይበለው ብሎ ሲቀምስ በደሙ ሰይጣን ስምዖንን ተዋህደውና የልጁን ስጋ ሁሉንም በላ፣ ቤተሰቡን በላ፣ ጎረቤቱን በላ። ከዛ ጊዜ ጀምሮ ስምዖን ስሙም ግብሩም በላዔ ሰብእ ሆነ። ሰው ካላገኘ በስተቀር ሌላ ምግብ የማይበላ ሆነ። ሁል ጊዜ ሰው በመብላት ሕይወቱን የሚገፋ ሰው ሆነ። አሁን አንዳንዶቻችን እንዲህ አይነት ሕይወት የለንም። ሰው መብላት እኮ ማለት እንደዚህ አርዶ መብላት ብቻ እኮ አይደለም። ሰውን ማማት፣ ስለ ሰው ክፉ ነገር ማሰብ፣ ስለ ሰው ክፉ ማውራት፣ እንደው የራሳችንን ትተን ስለ ሰው ሁል ጊዜ ማሰላሰል ሕይወት የለንም። እግዚአብሔር የሚጸየፋቸው ሰባት ነገሮች አሉ ይላል ሰው እዚህ መጽሐፈ ምሳሌ ምዕራፍ 16 ላይ። ሰባተኛው እጅግ አድርጋ ነፍሱ ትጸየፈዋለች ይልና በወንድማማች መካከል ጠብን የሚዘራ፣ በእህትማማች መካከል ጠብን የሚዘራ እግዚአብሔር እጅግ አድርጎ የሚጸየፈው ነው። እገሊት እኮ እንዲህ አደረገች፣ እገሊት እኮ እንዲህ አለች፣ እገሌ እኮ እንዲህ አለች፣ እገሌ እኮ እንዲህ አደረገች፣ እሷ እኮ ናት እንዲህ አደረገች። ይህ ነው ብዙዎቻችን ሕይወት። ወደ እግዚአብሔር የምንቀርብበትን ሳይሆን ከእግዚአብሔር የምንርቅበትን የሚለየንን ነገር፣ የሰው ስጋ የሰው ደም ያለ ዋንጫ አይደለ የሚመጣው በሐሜት አማካኝነት። ስምዖናዊ ሕይወት ማለት ይህ አይደለም። ከዚህ መውጣት ያስፈልጋል። እና ስምዖን ሁል ጊዜ ሰው ስጋ ይበላል፣ ሁል ጊዜ ሰው ስጋ ይበላል። ከዕለታት አንድ ቀን የሚበላውን ፈልጎ ወደ ሜዳ ሲወጣ አንድ ገበሬ እያረሰ አገኘ። ሊበላው ፈለገ። ነገር ግን ጅራፍ ይዟል። ታውቃላችሁ፣ ገበሬ በጅራፍ ነው የሚያርሰው፣ በሬዎችን ጠምዶ አይደለም። በሚያርስበት ሰዓት ወደ እሱ ቀረብ ሲል ሊያስቀርበው አልቻለም። እና ብዙ መላምት ተናግሮ ወደ እሱ ቀረበና ሁኔታውን ሲያየው ገበሬው ስምዖን አላማረው። አይ አንተ ሰው፣ ምናልባት ስምዖን የሚባል በላዔ ሰብእ የሆነ ሰው የሚባላ ሰው ተነስቷል ሲባል ሰምቻለሁ፣ አንተ ትሆንን? ያኔ ስምዖን ተስፋ ቆረጠ። ለካ እስከዚህ ድረስ ስሜ ከአካባቢ ከሰፈሬ አልፎ እስከ ሀገሩ ድረስ ተሰምቷል። አሁን የእኛ ስም ምን ይሆን? ሌሎች ሰዎች ስለኛ ይናገሩ ቢባል ስማችን ምንድን ነው? አሁን ስለ እኔ ተናገሩ ብትባሉ ስንት ስም ታወጡ ይሆን? በጣም ስንቱ እንዲህ ነው፣ እንዲያ ነው። ስለ እናንተ ልናገር ነበረ እንዲህ ነው። ራሳችን የምናይበት ጊዜ እኮ የለንም። ወደ ሌላ እኮ ነው የምናየው። እና ስምዖን እንዲህ ስለ እኔ ሰው ሁሉ እያወራ ነው ማለት ነው፣ ብሞት ይሻለኛል አለ። ከዛ ገበሬው ተለይቶ ገዳም ሊገባ ወደ በረሃ ወደ ዋሻ ውስጥ ሊገባ ዋሻ ፍለጋ በሚሄድበት ሰዓት አንድ የኔ ቢጤ ደግሞ አገኘ። የእግዚአብሔርን ቸርነት አስታውሱ። በምንም ነገር እኛ ወድቀን ጠፍተን እንድንቀር የማይፈልግ አምላክ ስለሆነ ምክንያት ብቻ የምንድንበትን የምንለወጥበትን ወደ ልቡናችን እንድንመለስ ይቅርታ እንድንጠይቅ የምንችልበትን የሆነ አጋጣሚ ነው እግዚአብሔር ለእኛ የሚያመቻችልን። እና ያኔ ስምዖን ወደ ዋሻ በሚሄድበት ሰዓት አንድ የኔ ቢጤ ምስኪን በጣም የተራበ በጣምም የተጠማ ሰው አገኘ። በቁስልም የተመታ ነው። ለማየትም ለመቅረብም አይመችም፣ ይሸታል። እና ለመነው፣ እባክህ፣ ኮዳ ይዞ ነበረ የሚሄደው። በኮዳ ውሃ ማለት ነው። ኮዳ ማለት የውሃ መያዣ መንቀል ማለት ነው። እና የሰው ስጋ ያቃጥል ነበረና ይላሉ ሊቃውንቱ። በጣም ስለሚያቃጥለው ውሃ ከእጁ ሳይዝ አይወጣም። እና እባክህ ስለ እግዚአብሔር ብለህ ስጠኝ፣ ስለ ቅዱስ ሚካኤል ብለህ፣ ስለ ቅዱስ ገብርኤል፣ ስለ ጻድቃን፣ ስለ ሰማዕታት እያለ ለመነው። እምቢ አለ። እባክህ ስለ ድንግል ማርያም ብለህ ስጠኝ አለ። ያኔ ቆም አለ። ማን? ስምዖን። የእመቤታችን ምልጃ አስቆመው። እግዚአብሔር እንዲድን ወደ ልቡ መለሰው እና እስኩ ድግማ ለቃልከ አለ ይላሉ አበው። እስቲ እሱን ንግግር ድገምልኝ እንደማለት ነው። ምና ስለማን አልከኝ እንደማለት ነው። ስለ ድንግል ማርያም ስለ አማላጅቱ ብለህ እባክህ ስጠኝ አለ። ያን ጊዜ የያዘውን ውሃ ትንሽዬ እጁ ላይ ፈሰስ አደረገለት። እንደዚህ ያችን ጠጣ። አበው ሲናገሩ ወመቀቆ ጕሬሁ ይላሉ። ጉሮሮውን አንጣጣው፣ ጥሙን አላረከው። ይህ በጣም ተጠምተን ውሃ ስንጠጣ እንደዛ ስሜት አለ አይደለ? ልክ እሱ ስሜት መጣ፣ ተንጣጣ። ከዛ በኋላ ድገመኝ ሲለው አልደገመውም። ወደ ዋሻው ሄደ፣ በዚያው አረፈ።
ያኔ መላእክተ ጽልመትና መላእክተ ብርሃን መጡ። መላእክተ ጽልመት እሱን እያዳፉ የእኛ ናት ብለው ይዘው ሲሄዱ፣ መላእክተ ብርሃን ደግሞ ወደ እመቤታችን ቀርበው ትናንትና እኮ ባንቺ ስም ዝክር የዘከረ ነው ሲሉ ሁሉም እግዚአብሔር ፊት ቆሙ። ድንግል ማርያም ማረልኝ ልጄ አለች። ከልቡ ይትመሃር አላት። ልጄ ውሻ ይማራል? ልጁን የበላ፣ ቤተሰቡን የበላ፣ ሰው በላተኛ እንዴት ማር ትይኛለሽ? አለ። ይትሔሰውኑ ቃለከ፣ ቃሌ ይታጠፋል ልጄ? በስምሽ ቀዝቃዛ ውሃ ያጠጣ እምርልሻለሁ ብለኸኝ አልነበረም አለች። እግዚአብሔር ቃሉ አይታጠፍም። እንኳን ድንግል ማርያም ስትለምነው እኛም ብንለምነው፣ እኛ እንኳን እናቶቻችን የሥጋ ወላጆቻችን እንኳን ስንለምናቸው ወይም ሲለምኑ እንጨክናለን። እነሱስ በእኛ ይጨክናሉ? እንዲህ እኮ ነው አምላካችን ቅዱስ እግዚአብሔር ስለ ድንግል ማርያም ምልጃና ስለገባላት ቃል ኪዳን ብሎ 78 ነፍስ የበላው፣ ዕድሜውን በሙሉ ሰው በመብላት የጸናው ሰው፣ ቀድሞ ያደርገው የነበረው ስራ አሁን በመጨረሻዋ ሰዓት ወደ ልቡ እንዲመለስ የእመቤታችንን ቃል ኪዳን እንዲያስብ እግዚአብሔር አድርጎት በድንግል ማርያም ቃል ኪዳን በዛሬው ዕለት ወደ ገነት ገባ። እግዚአብሔር ስም ይመስገን። ሊቃውንቱ ሲናገሩ ደራሲው የድንግል ማርያም ድርሰት ሲደርስ ምን አለ? ሶበሰ ኪዳንኪ ምክንያተ ድኂን ኮኖ ነፍሰ በላዔ ሰብእ በምንት እምክህለ አድኅኖ። ድንግል ቃል ኪዳንሽ ለመዳን ምክንያት ባይሆን ኖሮ ያ ነፍሰ በላዔ ሰብእ የሰውን ነፍስ ሁሉ የበላው በላዔ ሰብእ በምን ይድን ነበረ ይላል። ስለዚህ ዛሬ ለሁላችን ተስፋ፣ ተስፋ ቆርጠን እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ እንዲህ ሰርቻለሁ፣ እኔ እንዲህ አድርጌያለሁ፣ እግዚአብሔርማ እኔን አይቀበለኝም እንዳንል በላዔ ሰብእን የማረ በእናቱ ቃል ኪዳን አማካኝነት ገነት እንዲገባ ያደረገ እግዚአብሔር የቅድስት ድንግል ማርያም ቃል ኪዳን 78 ነፍስ እስከ መብላት ኃጢአት የሰራውን ሰው እንኳን ማስማር የቻለ እንደሆነ በማሰብ እኛም ብንመለስ የእናቱን የድንግል ማርያምን ስም ብንጠራና በእሷ ስም ብንጠይቀው ይቅር የሚለን አባትና አምላክ ነው ብለን በተስፋ እንድንመላለስ የሚያደርግ እግዚአብሔር ለእናቱ የሰጠው የቃል ኪዳን ዕለት ነው። ስለዚህ ልክ እንደ ሊቁ ሶበሰ ኪዳንኪ ምክንያተ ድኂን ኮኖ፣ ድንግል ያንቺ ቃል ኪዳን ለሁላችን መዳን ምክንያት ነው ብለን ቃል ኪዳኗን በማሰብ ሰአሊ ለነ በማለት ድንግል ሆይ ለምኝልን በማለት ሁሉ ጊዜ በተለይ ከነገ ጀምሮ አብይ ጾም ታላቁ ጾማችን በረከት የምናገኝበት አባቶቻችን በቀጥታ ከፈጣሪያቸው ጋር የሚነጋገሩበት ሙሴ ከእግዚአብሔር ጋር 570 ጊዜ እንደተነጋገሩ ሁሉ ጾም ብሂል ተናግሮ ምስለ እግዚአብሔር ስለሆነ ከእግዚአብሔር ጋር የምንነጋገርበት ወቅት በመሆኑ የድንግል ማርያምን ቃል ኪዳንና ምልጃ በማሰብ ይህንን ጾም ጾመን በረከት እንድናገኝ ስሙንም ይቅር ያለ አምላካችን እግዚአብሔር ሁላችንን ንስሐ ገብተን ይቅርታ እንድናገኝና መንግሥቱን እንድንወርስ የእርሱ መልካም ፈቃድ ይሁንልን። ከእመቤታችን ከድንግል ማርያም በረከት ረድኤት ያሳድርብን። ይቆያል።